ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾች፣ የነሐሴ 15 2017 ዓ.ም የዕለቱን ዜናዎችን ይዘን ቀርበናል። ዋና ዋና ዜናዎችን በማስቀደም እንጀምራለን። አብራችሁን ቆዩ። በሰቆጣ ከተማ ለአሸንድዬ በዓል ድምቀት በአደባባይ ተሰቅለው የነበሩ ሪባኖች ተቆርጠው መጣላቸው ተሰማም። በዋግኽምራ ብሔረሰብ አስተዳደር ዞን ሰቆጣ ከተማ ነሐሴ 16 ቀን 2017 ዓ.ም ጀምሮ ለሚከበረው የአሸንድዬ ሻደይ በዓል ድምቀት በከተማው አደባባዮችና አውራ መንገዶች ላይ ተሰቅለው የነበሩ አረንጓዴ፣ ቢጫ፣ ቀይ ጥለት ያለባቸው ሪባኖች ዛሬ አጥቢያ ሌሊቱን ተቆርጠው በቆሻሻ ቦታ ተጥለው መታየታቸውን ምንጮች ለጣቢያችን ገልጸዋል። ተጨማሪውን ይዘናል። ሁለቱ የፋኖ አደረጃጀቶች ሁሉም ትምህርት ቤቶች ከወታደር ካምፕ ነጻ ሆነው የመማር ማስተማር አገልግሎት እንዲሰጡ እናስታውቃለን ሲሉም በመግለጫቸው አስታውቀዋል። ዝርዝሩን ይዘናል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ግዙፉ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ሁለተኛ ዙር የብርጌድ አደረጃጀት ድጋፉን አጠናክሮ የቀጠለ መሆኑን ገልጿል። የዜናችን አንዱ አካል ነው። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ እነዚህንና ሌሎችን አጫጭር መረጃዎችን ወደ እናንተ የምናደርስበት ወደ ዝርዝሩ መረጃ እናልፋለን። አብራችሁን ቆዩ። በሰቆጣ ከተማ ለአሸንድዬ በዓል ድምቀት በአደባባይ ተሰቅለው የነበሩ ሪባኖች ተቆርጠው መጣላቸው ተሰማም። በዋግኽምራ ብሔረሰብ አስተዳደር ዞን ሰቆጣ ከተማ ከነሐሴ 16 2017 ዓ.ም ጀምሮ ለሚከበረው አሸንድዬ ሻደይ በዓል ድምቀት በከተማው አደባባዮችና አውራ መንገዶች ላይ ተሰቅለው የነበሩ የአረንጓዴ፣ ቢጫ፣ ቀይ ጥለት ያለባቸው ሪባኖች ዛሬ አጥቢያ ሌሊቱን ተቆርጠው በቆሻሻ ቦታ ተጥለው መታየታቸውን ምንጮች ለጣቢያችን የገለጹ ሲሆን፣ በተለይም ከከተማዋ ፖሊስ መምሪያ ጽሕፈት ቤት እስከ ፈረስ መጋለቢያውና ፀሐይ ባንክ ድረስ ያለው አውራ ጎዳናን ጨምሮ በከተማዋ የተለያዩ አደባባዮች ላይ ተሰቅሎ የነበሩ አረንጓዴ፣ ቢጫ፣ ቀይ ጥለት ያለባቸው ሪባኖች ዛሬ ማለትም ነሐሴ 15 ቀን 2017 ዓ.ም አጥቢያ ሌሊቱን ተቆርጠው በውሃ መውረጃ ቦይ ውስጥ ተጥለው መገኘታቸው ታውቋል። በጉዳዩ ላይ ያነጋገርናቸው የመረጃ ምንጮች በየአደባባዮችና በየአውራ መንገዶች ላይ ተሰቅለው የነበሩ ሁሉ ሪባኖች በተመሳሳይ ጊዜና ሁኔታ ተቆርጠው በቆሻሻ መጣያ ገንዳ ላይ እንዲሁም በውሃ መውረጃ ቦይ ውስጥ ተጥለው ማየታቸውን ጠቅሰው ይህ የሚያሳየው ድርጊቱ የተፈጸመው በተደራጀ ግብረ ኃይል መሆኑን ነው ሲሉ ገልጸዋል። እንደሚታወቀው ኦህዴድ መራሹ የብልጽግናው ስርዓት አረንጓዴ፣ ቢጫ፣ ቀይ ቀለም ጥለት ያለባቸው አልባሳት ሳይቀር ለብሰው ከሚንቀሳቀሱ ንጹሐን ሰዎች ላይ እየነጠቀ በመቆራረጥ እንደሚያቃጥልና የዓመታዊ ክብረ በዓላት በሚዘከሩበት ወቅት ለበዓል ማድመቂያነት የሚሰቀሉ ሪባኖችን በመቆራረጥ እንዲሁም የተለያዩ የሚንጠለጠሉና የሚታሰሩ ጌጣጌጦችን እንደሚያቃጥል አይዘነጋም። በከተማዋ ፖሊስ መምሪያ ግቢ ዙሪያ ቀንም ሆነ ሌሊት የውጭ ጥበቃ የሚመደብበት ቢሆንም የሚሉት ምንጮቻችን፣ ከመስሪያ ቤቱ በር ጀምሮ ተሰቅለው የነበሩ ሪባኖች ተቆርጠው ሲጣሉ የመስሪያ ቤቱ ጥበቃ አባላት አይናቸው አላየም ብሎ ማሰብ ሞኝነት ነው ሲሉ ምንጮቻችን አክለው ገልጸዋል። ሁለቱ የፋኖ አደረጃጀቶች ሁሉም ትምህርት ቤቶች ከወታደር ካምፕነት ነጻ ሆነው የመማር ማስተማር አገልግሎት እንዲሰጡ እናስታውቃለን ሲሉም በመግለጫቸው አስታወቁም። አገዛዙ ላለፉት 2 ዓመታት ትምህርት ተቋማትን በድሮንና በከባድ መሳሪያ ከመደብደቡ ባሻገር ትምህርት ቤቶችን ወታደራዊ ካምፕ አድርጎም የትምህርት ቁሳቁሶችን ሆን ብሎ እንዲወድሙ በማድረግ በተራዘመ ጦርነት የአማራን ሕዝብ በድንቁርናና በኋላ ቀርነት ለማስቀረት በታሪክ ሲወሳ የሚኖር ወንጀል ፈጽሟል። በውል እንደሚታወቀው ባለንበት ዘመን የትምህርት ሚና ፊደል ከመቁጠር፣ ከመጻፍና ማንበብ ባሻገር ትምህርት የእድገታችን፣ የሰላማችን፣ የአብሮነታችን፣ እንደ አማራም እንደ ኢትዮጵያም ያሉ እሴቶቻችንና ራዕያችን የሚቃኝበት ዋነኛ መዘወር ነው። በተጨማሪም በፍጥነት እየተለወጠ በሚገኘው በዚህ ዘመን የትምህርት ዓላማ እንደ ጥንቱ ማንበብና መጻፍ ማስተማር ብቻም ሳይሆን ወጣቶቻችን በዓለም አቀፍ ደረጃ ለመወዳደር የሚያስችላቸውን ክህሎት እንዲያገኙ ማድረግ ነው። ታርሶ የሚበላበት ዘመን አብቅቷል። በትምህርት አግዞ የራሱን ስራ መፍጠር የማይችል ትውልድ የተቸገረና የተራበ ትውልድ ይሆናል። ጥይት ባያጠፋውም ችግርና ራብ ያጠፋዋል። ይህ በመሆኑም ትምህርት እንደ አንድ የህልውና ትግላችን ዘርፍ በመውሰድ በረቂቅ ማኒፌስቷችንና በህዝባዊ ንቅናቄያችን የረጅም ጊዜ ግቦች ውስጥ በመመሪያችን ደረጃ ክትትል እንዲደረግበት መዋቅር አስቀምጠናል። ተማሪዎቻችን ተረጋግተው የመማርና የማድረግ እድላቸውን ሊነፈጉ አይገባም። አስተማሪዎችም ክብራቸው ከፍ ብሎ እንዲያስተምሩም ሁኔታዎች ከመቼውም ጊዜ በላይ በማመቻቸት ፋኖ ታሪካዊ ግዴታውን መወጣት አለበት። እንደ ድርጅት አፋሕድ ትምህርት ቤቶች ክፍት መሆን አለባቸው። ደህንነታቸው የተጠበቀና ለመማር ምቹ ሆነው እንዲቀጥሉ የበኩላችን ድርሻ ለመወጣት ተግተን እየሰራን እንገኛለን። በመላው ክልሉ ትምህርት ካለምንም መስተጓጎል እንዲሰጥ አስፈላጊ ቅድመ ሁኔታ እንዲሟሉ ሁሉም የፋኖ አደረጃጀቶች የበኩላቸውን እንዲያደርጉ ይህንን ጥሪ በይፋ እናስተላልፋለን በማለት ያተተው መግለጫው፣ ላለፉት 2 ዓመታት በክልሉ ያሉ አብዛኞቹ ትምህርት ቤቶች ለመዘጋታቸው ዋነኛ ምክንያት በመሆኑም በዋዛ ሊታለፍ የሚችል አይደለም። አገዛዙ ለአማራ ሕዝብ ካለው ጭፍን ጥላቻ አኳያም የዓለም አቀፍ የጦርነት ሕግን ጥሶም ትምህርት ቤቶችን ወደ ጦር ካምፕነት ቀይሯቸዋል። በመድፍ፣ በድሽቃና በብሬን ደብድቦ አፈራርሷቸዋል። በዚህም መሰረት አገዛዙ ትምህርት ቤቶችን በድሮን እንዳያጠቃም የዓለም አቀፍ ማህበረሰቡ ተጽዕኖ ማሳደር ብቻም ሳይሆን ጥብቅ ማስጠንቀቂያም ሊሰጠውና ማስጠንቀቂያውንም ተላልፎ ቢገኝ ከባድ ቅጣት ሊጣልበት ይገባል። በ2018 ዓመተ ምህረት ተማሪዎች ወደ ትምህርት ቤት የሚሄዱበት የዓለም አቀፍ ማህበረሰቡን ታሳቢ አድርገን መሆኑ ይታወቃል። ይህ የመላው አማራ ሕዝብ መልእክት ነው ሲል አፋሕድ በመግለጫው ያስቀመጠ ሲሆን፣ የአማራ ፋኖ ብሔራዊ ኃይል በመግለጫው በበኩሉ ደግሞ ፋሽስቱ የብልጽግና አገዛዝ የትምህርት፣ የጤና፣ የግብርናና ሌሎች መሰል ተቋማትን ብሎም መስጊድና ቤተ ክርስቲያንን ጨምሮ የጦር ካምፕ በማድረጉና ጀትና ድሮን ጨምሮ የከባድ መሳሪያ ድብደባ እየፈጸመበት በመሆኑም ህዝባችን በተለይ ደግሞ በትምህርት ገበታ ላይ ያሉ ህጻናትና ታዳጊዎችን ለጥቃት በመጋለጣቸው የጅምላ ሞት እንዲሁም ቀላልና ከባድ የአካል ጉዳት ብሎም የስነ ልቦና ስብራት የደረሰባቸው በመሆኑ ምክንያት ባለፈው ዓመት አንዳንድ ቦታዎች ላይ ትምህርት ክልከላ መጣላችን ይታወቃል። ለዚህም የፋሽስቱ አገዛዝ ጸረ ህዝብ ተግባር ማሳያ በርካታ አካባቢዎችም ተቋማት በተለይም ትምህርት ቤቶች ላይ የሚፈጽመው የከባድ መሳሪያ ድብደባ እንዲሁም የጀትና የድሮን ጥቃት ሰለባ የሆኑ በሺዎች የሚቆጠሩ ንጹሐንም ማስረጃዎች ማቅረብ ይቻላል። በክልሉ በርካታ ተቋማት በተለይም ቁጥራቸው የበዛ ትምህርት ቤቶች በጥቂቱ የወደሙ በመሆኑም የተማሪዎችን ሞት ሙሉ ለሙሉ ማስቀረት ባይቻልም ለመቀነስ ሲባል ትምህርት ገበታ ክልከላ ጥለን የነበረ መሆኑ ይታወቃል። ስለሆነም ፋኖ አብዛኛዎቹን የክልል አካባቢዎች በስፋት ተቆጣጥሯልና አስተዳደራዊ መዋቅራዊ ዘርግቶ ህዝባችን ራሱን በራሱ እንዲያስተዳድር ከማድረጉ ጋር ተያይዞ ትምህርት እንዲከፈትና ልጆቹም ወደ ትምህርት ገበታቸው እንዲመለሱ ፍላጎት በማሳየቱና መልእክቶቹም እየደረሱን በመሆኑ ብሎም የህዝባችን ፍላጎትና ጥንቃቄ መቀበልና ተገቢውን ምላሽ መስጠት ስላለብን ተማሪዎችና ወላጆች፣ አጠቃላይ ህዝባችን በርካታ አካባቢዎችን ፋኖ መቆጣጠሩን ከግምት ውስጥ ማስገባትና የአገዛዙ ንጹሐንና ተቋማትን ኢላማ ያደረገ በምድርም ይሁን በሰማይ ጥቃቶቹን የሚቀጥሉ መሆኑን በመገንዘብ መውሰድ ያለብንን ጥንቃቄዎች ሁሉም እየወሰዳችሁ ትምህርት እንዲከፈት ያቀረባችሁልን ጥያቄ እንቀበላለን። ከወዲሁ የሚመለከታችሁ አካላቶችም ቅድመ ዝግጅታችሁን እንድታደርጉ ስንል መልእክታችን እናስተላልፋለን ያለ ሲሆን፣ ጠላትን በመደምሰስ በርካታ ነፃ መሬት አስተዳደር እየተከለ የሚገኘው ድርጅታችን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ፣ ደቡብ አማራ ቀጠና አሳምነው እዝና ምስራቅ አማራ ቀጠና ምኒልክ እዝ በሚያስተዳድርባቸው ቀጠናዎች በከፍተኛ የደህንነት ጥበቃ ስር ሆነው የህዝብ አገልግሎት መስጫ ተቋማት፣ ትምህርት ቤቶች፣ ጤና ጣቢያዎች፣ የውሃ መጠጥ፣ የግብርና፣ የቴሌኮም፣ የመንገድና መሰል ተቋማት ለህዝባችን አገልግሎት እንዲሰጡ የተወሰነ ሲሆን፣ በአዲሱ የትምህርት ዘመን ሁሉም ትምህርት ቤቶች ከወታደሮችና ከፖለቲከኞች ካምፕነት ነፃ ሆነው አገልግሎት እንዲሰጡ መፍቀዱን የአማራ ፋኖ ብሔራዊ ኃይል በመግለጫው አስታውቋል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ግዙፉ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ሁለተኛ ዙር የብርጌድ አደረጃጀት ድጋፉን አጠናክሮ የቀጠለ ሲሆን፣ አረንዛው ዳሞት፣ ገረመው ወንዳወቅ፣ ቡሬ ዳሞት ብርጌድ ከአማራ ፋኖ በጎጃም ለድጋፍ ከወጡ ከፍተኛ አመራሮቹ ጋር በመሆን መሰረታዊ ለውጥ የሚያመጣና አስተማሪ የሆኑ ውይይቶችን በማድረግ ችግሮችን በመፍታት ተጠናክሮ የቀጠለው አራተኛ ብርጌድ የሆነው።
ጓጉሳ ብርጌድ ደርሷል። ምንም እንኳን አረመኔው ስርዓት ሰርጎ በመግባት ጭምር የጓጉሳ ብርጌድ ጠንክሮ እንዳይወጣ ያለ የሌለ አቅሙን ሙሉ በሙሉ በመጠቀም አይበገሬው የጓንጉሳ ብርጌድም ሆነም ጀግኖቹ የአማራ ፋኖ በጎጃም አመራሮችና የአምስተኛ ክፍለ ጦር አመራሮች ባደረጉት ከፍተኛ ጥበብና አመራር ለአራት ተከታታይ ቀን ሁሉን አቀፍ ግምገማና ውይይት በማድረግ ብርጌዱ ጠንካራ ሆኖ እንዲቀጥል ማድረግ ተችሏል። በዚህ ለአስጨራሽ ግምገማ አርበኛ ማርሸት ፀሐዩም፣ አርበኛ ስለሺ ከበደም፣ አስር አለቃ ታደም፣ አርበኛ ዳኜና ሌሎች ከፍተኛ የአማራ ፋኖ በጎጃም አመራሮች እንዲሁም አርበኛ ደመላሽ አድነው፣ አስር አለቃ ይበልጣልና ሌሎችም የአምስተኛ ክፍለ ጦር አመራሮች በብስለት በተሞላበት የአመራር ጥበብ በተመራው መድረክ በርካታ ችግሮችን በጣጥሶ በመጣል የተለያዩ ማስተካከያ ሀሳቦችን፣ ውሳኔዎችንና የስራ አቅጣጫዎችን በመስጠት ብርጌዱም ስር ነቀል ሪፎርም ማድረግ ተችሏል ሲል ገልጿል። በዚህም በተሰራው ሪፎርም መሰረት የጓንጉሳ ብርጌድ አመራሮችም አንደኛ ሰብሳቢ ባድመዋየን፣ ሁለተኛ ምክትል ሰብሳቢ ንጉስ ከበደም፣ ሶስተኛ ጽህፈት ቤት አዳና አንዱዓለም፣ አራተኛ ምክትል አዛዥ ችሎታው ሞሲም፣ አምስተኛ ህዝብ ግንኙነት መንግስቱ መርጋው፣ ስድስተኛ ፖለቲካ መምሪያ ታደለ ጋሽም፣ ሰባተኛ አደረጃጀት መምሪያ ታየ ካሳ፣ ስምንተኛ ፋይናንስ አቻሜለህ የኔ ዓለም፣ ዘጠነኛ ምክትል ወታደራዊ አዛዥ አስር አለቃ ባድማው፣ 10ኛ ዘመቻ ሙሉ ቀን ገረመው፣ 11ኛ ምክትል ዘመቻ ስማቸው አንዳርጌም፣ 12ኛ ቀጠናዊ ትስስር ቢምረው ታመነም፣ 13ኛ የሰው ኃይል ተመስገን አስራት፣ 14ኛ ወታደራዊ አስተዳደር ጥላሁን መለሰም፣ 15ኛ ሎጂስቲክ አዝመራው ፈረደም፣ 16ኛ ኦርዲናንስ አብርሃም ሙሉጌታ፣ 17ኛ ገንዘብ ያዥ መላኩ ጌቱም፣ 18ኛ ሂሳብ ሹም ቤንያም አክሊሉም፣ 19ኛ ኦዲተር ቦጋለ እሸቱም፣ 20ኛ ንብረት ክፍል መለስ አዘዘም፣ 21ኛ ግዥ ተመስገን አበበም፣ 22ኛ ጤና ዶክተር ስንታየው፣ 23ኛ ስልጠና መምሪያ ጌታዬ ቢተው በማድረግ ተጠናቋል ሲል ዘመኑ አማረ የአምስተኛ ክፍለ ጦር ህዝብ ግንኙነት መምሪያ ኃላፊ ገልጿል። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ ለዛሬ ያዝናቸው አጫጭር መረጃዎች እነዚህን ይመስሉ ነበረ። በቀጣይ አዳዲስ መረጃዎችን ይዘን እስከምንገናኝ ጤና ይስጥልኝ።